ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ምን አይነሽን ታፈጭብኛለሽ?
እትዬ በተደጋጋሚ አትናገሪያት ብዬሻለሁ። አሁንም ቢሆን ታያት።
አሁንም ልታስፈራሪ ነው? ያለሽን ማስፈራሪያ እንደሆነ ታኮተሽ ጨርሰሻል። አሁን ደግሞ በምን ልታስፈራሪ ይሆን?
እኔ የምጓጓለት ህይወት የለኝም። ከዚህ በላይ እየፈራሁሽ አልኖርም። ማስመሰልም እኮ ጥግ ደረሰ።
አሀ እና ይለይልን እያልሽኝ ነው?
ቆሜ አልመታልሽም፣ እንዳትጠጊ።
ምን አባሽ ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በሕይወት የምንወጣው።
ምን እንደያዝኩ አታውቂም። ምሳሌን ታያትና ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው እንዴት ሲጣልግን ምገልሽ።
እና የሞገስ እንግዲህ ተንከሴ ስራቸው በስተመጨረሻም ኤፍራታ ሁሉን ነገር ለብሩኬ ተናገረች። ምክንያቱም ሞገስና እንዲሁም ደግሞ ማህሌት እጅግ በጣም እየተጫወቱብህ ይገኛሉ፣ ልጅ ግንም እንድትሞት ይፈልጋሉ። ሲቀጥል ደግሞ ቤት ግን እገዛላለሁ የሚል ውሸቱን ነው እንጂ ምንም አይነት የሚገዛ ነገር የለም። መኪናውንና ቤቱን እገዛሃለሁ ልጅ ግን ታሳክማለህ የሚለው ውሸት ግን ነው። ይህን ነገር ደግሞ እንዳይገዛና ቀን እንዲራዘም የምታደርገው እራሷ ማህሌት ነች በማለት እንግዲህ ያለውን ነገር በሙሉ ለሞገሴ ትነግረዋለች። ቅድስትና እንዲሁም ደግሞ ማህሌት አሁን ላይ እጅግ በጣም ተያይዘዋል። ምክንያቱም ለምንድን ነው ምሳሌን እንደዚህ የምትናገሪያት? አትናገሪያት ብዬሻል ነበር ወይ? ለምንድን ነው አርፈሽ የማትቀመጭው? በማለት እንግዲህ ቅድስት ማህሌትን ጉሮሯን እዛታለች። ማህሌትም እንደዚው ቅድስትን ጉሮሯን እዛታለች። ምሳሌን በመደንገጥ ወጥታ አባቷን ለመጥራት ወጥታለች። ግን ደግሞ አባቷ ከቤት ውስጥ የለም። ኤፍራታ ሊያገኛት ወጥቷል። ምሳሌስ ምን ትሆን ይሆን? ምን ይደርስባት ይሆን? እንዲሁም ደግሞ ቅድስት እጅግ በጣም የተጎዳች ትመስላለች ከማህሌት ይልቅ ማለት ነው። እሷስ ምን ትሆን ይሆን? ብሩኬስ አሁን ላይ ምን ሊወስን ይችላል? እውነቱን ካወቀ በኋላ በእርግጠኝነት እርምጃ ይወስዳል ብዬ አስባለሁኝ። በጣም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። እንግዲህ ተወዳጁ የሆነው ምሳሌ ተከታታይ ድራማ በክፍል 24 ላይ እንግዲህ ያለውን ነገር በባለፈው part ላይ በክፍል 23 part ላይ ቅድስትን አፍና ልትገላት ባለችበት ነበር ማህሌት ማለት ነው። ስለዚህ እሷን ልገላት በገባችበት ነገር ግን ብሩኬ ደርሶባታል። ስለዚህ ምን ልታደርጊያት ነው? ለምንስ ነው የገባሽው ከዚህ class? በማለት ልተኛል ነበር ወይ? ቀጥታ ሳሎን ሄደሽ ለምንድን ነው የማተኘው? አንቺ ከስህተትሽ ለምንድን ነው የማትመሪው? አንዳንዴ እኮ ክፉ ስራም ትተሽ ወደ መልካም የምትቀየርበት ጊዜ ይመጣል። እስኪ ተቀየሪ፣ ለምንስ ነው የገባሽው? እስኪ መልሽልኝ በማለት እንግዲህ ማህሌትን ጠይቋት ነበረ። እሷም አይ እኔ እኮ ሶፋ ላይ ከማድር እንዴት ሰራተኛ ከዚህ ተኝታ እኔ እንዴት ሶፋ ላይ እተኛለሁኝ? ስለዚህ እዚህ ለመተኛት ፈልጌ ነው እንጂ ሌላ ምንም ለማድረግ ፈልጌ አይደለም። ትራሱን እዘሽው አይቼሽ ነበር፣ በትራሱ ምን ልታደርጊ ነበር? በማለትም ጠይቋት ነበረ። እሷ በደንብ ስላልተኛች አንገቷን ስለተዘቀዘቀ ከፍ እንድትል ስለፈለኩ ላስተካክልላት ፈልጌ ነው በማለት እንግዲህ ነገሮችን እንትን ለማለት ፈልጋ ነበረ። ግን ደግሞ እንደዚህ ሲያወሩ ቅድስት በመሀል ከእንቅልፏ ነቅታ ነበር። ምን ሆናችሁ ነው በማለትም ጠይቃ ነበር። አይ እኔ ከአንቺ ጋር ለመተኛት ፈልጌ ነው ሶፋ ላይ መተኛት አልፈለግኩምና በማለት አይ እንደሱ አይደለም አንቺ ያሰብሽው፣ ሲጀመር ቅድስትን ልታፍኛት ነበረ፣ እኔ ባልመጣብሽ በትራሱ አድርገሽ ልታፍኛት ነበረ አይደለም ማህሌት በማለትም ጠይቋት ነበር። በፍጹም እንደዚህ አንተ እንዳሰብከው አይደለም በማለት እንግዲህ ለማስረዳት ሞክራለች። ግን ደግሞ ቅድስት በቃ አንቺ ከዚህ የሚመችሽ ከሆነ ከዚህ ተኚ፣ እኔ ሳሎን ሂጄ እተኛለሁ ሶፋ ላይ በማለት እሷ ተነስታ ትሄዳለች። እንግዲህ ብሩኬም እጅግ በጣም እያሳሰበው ይገኛል። ምክንያቱም አሁን ላይ ማህሌትም እጅግ በጣም እንግዲህ ከተንኮሏ እንዳልተመለሰች በእርግጠኝነት አውቋል። እንዲሁም ደግሞ ኤፍራታ ጋር ደውላ ነበረ። በጣም ንዴቴ ስለመጣብኝና ስለተበሳጨሁኝ ቅድስት በተኛችበት ላፍናት ነበረ፣ ግን ደግሞ ብሩኬ መጣብኝ፣ ምን ላድርግ እኔ ማስመሰል አልቻልኩም በማለት እንግዲህ ከኤፍራታ ጋር ደውላ ነበር። ኤፍራታን ግን ኤፍራታ መክራታለች። ምክንያቱም ማስመሰል አለብሽ የግድ ከነሱ ጋር ለመኖር ከብሩኬን ለማግኘት ስትይ አንቺም ማስመሰል አለብሽ፣ በቃ እንደተቀየርሽና እጅግ በጣም መልካም ሰው እንደሆንሽ የግድ ማስመሰል አለብሽ በማለትም መልሳላታለች ማለት ነው። እሺ በቃ በቻልኩት መጠን አስመስላለሁ፣ ግዴቴ ነው ብሩኬን ለማግኘት የማደርገው እንግዲህ ሁሉን ነገር አደርጋለሁ በማለት እንግዲህ ለእሷም ቃል ትገባለች። በጠዋት ተነስታ ሁሉም በተኙበት ተነስታ እንግዲህ ማለት ነው እጅግ በጣም እንግዲህ ቁርስ ሰርታ ሁሉን ነገር አስተካክላ እንዲሁም ቅድስት ወደ ኩሽና ስመጣ ዛሬ እኔ ነኝ ቁርስ የማቀርብላችሁ በጣም ምርጥ የሆነ ቁርስ ነው የሰራውላችሁ በማለትም እጅግ መልካም ቁርስ እንደሰራች እና ነገሮችን እኔ ነኝ የሰራዋቸው፣ ስለዚህ እንዴት ነው አይጣፍጥም እያለች እንግዲህ እነ ብሩኬ ምሳሌም ሁላቸውም ቅድስትም እንዲበሉ በቃ ከፈራችሁት እኔ እቀምስላችኋለሁ በማለት በመጀመሪያም እየቀመሰች ማለት ነው። ይሄም ምንድነው እንደተቀየረችና ማስመሰል እንዳለባት አድርጋ እየሰራች ትገኛለች ማለት ነው። ስለዚህ ማስመሰሉን ጀምራለች። ግን ደግሞ በመሀል ላይ እጅግ በጣም እየተቆጣችም ትገኛለች። ቁርስ እየበሉ ባለበት ሰዓት ነበር ብሩኬ ዛሬ ሞገስ ወደዚህ ቤት ይመጣል፣ ስለዚህ ቅድስት ምርጥ የሆነ ምግብ ስሪ ይመጣል ሞገስ በማለትም ነግሯቸዋል። ይህን ነገር ሲናገር ግን ማለት ነው እጅግ በጣም ነበር ማህሌት የደነገጠችው። ለምንድን ነው የሚመጣው? ምን ሊሰራ ነው? በማለትም ጠይቃ ነበረ። አላቅም ግን ደግሞ እመጣለሁ ብሎኛል በማለት እሺ በማለትም በቃ ችግር የለውም እኔ ምንም ነገር አልፈራውም ይምጣ ምን ችግር አለው በማለት አዎ ይምጣ ምን ችግር አለው በማለት ቅድስትም ትናገራለች።
ወደዚያ ቤት ከመጣ ያልሆን ነገር እንደሚፈጠር ስለምታውቀው ሞገስ እንዳይመጣ አድርገዋለች ማለት ነው። ምክንያቱም ደውላ አግኝተው ነበር ከመምጣቱ በፊት። ስለዚህ ከሞገስ ጋር ጊዜ እያሳለፈች ነበረ። እንዴት ነው ለእኔ ሳትነግረኝ ወደዚያ ቤት ልትመጣ የነበርከው? ሲጀመር እኮ እኔ ብሩኬ አሁን እሺ ብሎኝ ወደዚያ ቤት ተመልሻለሁ። ያው ልቡ ስለሚያዝን በተለያዩ ነገሮች እንትን ብዬው ወደ ቤት መልሶኛል። ስለዚህ ምን እያደረክ ነው? በማለት እንግዲህ ያለው ነገር ምሳሌስ መቼ ነው እንትን የምትለው እያለች ብቻ ብዙ ቃላቶችን ስትናገር ነበረ። እሱም ሳይጠረጥር አይቀርም ብሩኬ አሁን ላይ እየጠረጠረ ነው። ስለዚህ መቼ ነው የምትገዛኝ በማለት ደጋግሞ እየጠየቀኝ ነው ያለች ነበረ። ግን ደግሞ ይህን ተንኮል ስራሽን ቢያቅ ግን በመጀመሪያ አንቺን ያጠፋሻል በማለትም ሲጠይቃት ነበር። ባክን እሱ ማጥፋትም አይችልም እንኳን ሰው ሊገድል ወፍም አይገድል። ምክንያቱም ከራሱ ቁም ሳጥን ወንድ ልጅ ገብቶ ሲወጣ ምንም እንኳን አላየም እያለች እንደውም ያልሆነ ቃላቶችን ስትናገር ስታጥላለው ነበረ ብሩኬን። ጊዜ ካሳለፉ በኋላ በስተመጨረሻም እንግዲህ ኤፍራታንም አግኝተዋት ነበር። ኤፍራታን ሲያገኟት ግን ሞገስም እንዲሁም ደግሞ ማህሌትን ኤፍራታን ሲያጥላሉና ሲናገሩ ነበረ። እኔ ማህሌትን ነው የምወደው እያለ እሷም ደግሞ ከዚህ በኋላ እኮ ከሱ አትድረሽ እንዲሁም ደግሞ ከሱ ጋር እንዳትሆኝ ብዬ ደግሜ ደጋግሜ ነግሬሻለሁ፣ ኤፍራታ ምን ሆነሽ ነው በማለት ብቻ ግን በመልኳም በምኗም ሲያጥላሏትና ሲናገሯት ቆይታ እሷም ተናዳ ተነስታ ትሄዳለች። ተነስታ ከሄደች በኋላ ግን እጅግ በጣም እንግዲህ መጥፎ ነገር አስባላቸዋለች እና ማህሌት የሚያደርጉትን ከብሩኬ ላይ የሚያደርጉትን ክፉ ስራ አሁን ላይ እውነቱን ለብሩኬ መናገር አለብኝ ብላ ወስናለች። ምክንያቱም ሲያጥላሏት ነበሩ፣ ውርድ አድርገው ሲናገሯት ነበረ። ስለዚህ ካልሰራውላቸው እኔ የፍራታ አይደለሁም በማለት እንግዲህ እሷም እኔ ሞገስን የራሴ አደርጋለሁ እያለች እንግዲህ ኤፍራታ እየዛተች ትገኛለች። በዚህም የምታደርግበት ጉዳይ ምንድን
ነው? አንድም ሚስጥሩን በመናገር ነው ማለት ነው። ስለዚህ ከብሩኬ ጋር ደውላ ነበረ። ከብሩኬ ጋር ደውላ ስመጣ ያለችው ነገር እንግዲህ ማህሌትና ሞገስ ካንተ ላይ እየተጫወቱብህ ነው፣ ምክንያቱም ቤቱን እገዛለሁ መኪናውን እገዛለሁ የሚለው ውሸቱን ነው። ሲቀጥል ደግሞ ቀናቶች እንዲራዘሙና ልጅህ እንድትሞት የምታደርገው ራሷ ማህሌትና ሞገስ ናቸው በማለት እንግዲህ ነግረዋለች። ሞገስ ይህን ሲሰማ ምን ሊያደርግ ይችላል? ከዚህ በፊት ቅድስት ደጋግማ ደጋግማ ስነግረው የነበረው ከጀርባህ ምን እንዳለ ማየት አለብህ፣ ሁሉን ሰው መጠርጠር አለብህ፣ ማመን የለብህም በማለት እንግዲህ ደጋግማ ነግረው ነበረ። ስለዚህ ይህ ነገር አሁን እውነት ሆኖ አይቶታል። እሱስ ምን ሊወስን ይችላል? ምን ሊያደርግ ይችላል? ማህሌት እንግዲህ አሁን ላይ ከቅድስት ጋር እጅግ በጣም ተያይዘዋል። ሁለታቸው እየተደባደቡ ይገኛሉ። እንዲሁም ደግሞ ምሳሌ አባቷን ለመጥራት እጅግ በጣም ደንግጣ ወጥታለች ማለት ነው። እና ቅድስት ምን ሊደርስባት ይችላል? በነገራችን ላይ ቅድስት እጅግ በጣም የተጎዳች ትመስላለች ማለት ነው። ሁለታቸውን ነው በእርግጥ የተያያዙት፣ ግን ደግሞ ማህሌት እጅግ በጣም አጥብቃ ጉሮሮዋን እዛት ነበረ። ቅድስት ደግሞ ይሄን ያክል አይደለም ማህሌትን ያዘቻት፣ እንደ ልቧ እያወራች እንደ ልቧም እንትን እየተናገረች ነበረ ማለት ነው ማህሌት። ስለዚህ ቅድስት የሆነ ጉዳት ይደርስባታል። እንግዲህ ኤፍራታ አሁን ላይ ያደረገችው ነገር ሁሉን ነገር ለብሩኬ መናገሩ እጅግ በጣም አሪፍ ነው። ምክንያቱም ቢያንስ እንኳን ልጁን ማለት ነው ስለ ሌሎቹ ስለ ሞገስ እንዲሁም ስለ ማህሌት ምናምን ያለውን ነገር እሱ ምን ያደርስባቸዋል ምን ያደርጋቸውን የሚለውን ነገር ወደ ኋላ ትተን በቃ አንደኛ ልጁን ያተርፋል፣ ሞገስን አይጠብቅም። ስለዚህ አሁን ላይ ደግሞ ምሳሌ እጅግ በጣም እያመማት ብዙ እንቅልፍ እየተኛች እየወደቀች ምናምን ስለሆነ የግድ መታከም አለባት። ስለዚህ ይህን ነገር ራሱ እንዲፈጥንና በራሱ እንዲወስን ከሞገስ ይልቅ ሌላ ሰው እንዲገዛው አድርጎ ያን ነገር የማድረግ እንትኑ ይኖራል ብዬ አስባለሁኝ። ግን ደግሞ እንደዚያ እንዳያደርግ ደግሞ እንዲሁም ለጠበቃ ደውላ ያው ቤትና መኪናው እንትን እንዲል አስዘዋለች መሰለኝ እና ልሽጥ ቢል ራሱ እንዲሸጥ ራሱ ማድረግ አይችልም ይመስለኛል ማለት ነው። ወይስ ስለተመለሰች ወደዚያ ቤት ስለሄደች ይህን ነገር ትተዋለች። ይህን ነገር ከተወቹ ደግሞ በጣም አሪፍ ይሆናል። ግን ደግሞ ማህሌትና እንዲሁም ሞገስ በእርግጠኝነት እንደዚሁ ራሱ አይተውትም ብዬ አስባለሁኝ ማለት ነው። ሌላ ተንኮል ሊሰሩ ይችላሉ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ቤቴ አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ የሆኑ ቪዲዮ ከተመቻችሁ በ like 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 አድርጉኝ ማለት ነው። መልካም ጊዜ ተመኘውላችሁ።